በተለይ ደግሞ ይሄ ፌዴራሊዝም እና የፌዴራል መንግስትና የክልል መንግስት በጣም ልዩነቱ እየሰፋ የመጣው በተለይ ለውጥ ከተባለ ጊዜ ጀምሮ ያለው ጊዜ ነው እና ስለዛ እናወራ። ባለፉት 4 ዓመታት የተደረጉ የክልሉ ጥያቄዎች በርክተዋል አይደለ? ከምን አኳያ ነው? ለምን እንደዚህ ሆነ? ለምን በዚህ ጊዜ እንደዚህ አይነት ጥያቄዎች በረከቱ?
ምን አስባለሁ መሰለህ፣ ቅድም ያልነው ነገር አለ። ለምሳሌ local state ኦች ከፌዴራል መንግስት የሚበልጡበት መንገድ አለ። አሁን በጉልበት ወይም በሆነ ነገር powerful እየሆኑ የመጡበት መንገድ አለ። የተወሰኑ ናቸው፣ ሁሉም አይደሉም። እነዚህ powerful ነን ብለው የሚያስቡት የክልል መንግስታት የ grudge mentality፣ ሌሎች ላይ የ grudge mentality ይፈጥራሉ። አላስፈላጊ የሆነ፣ ምን ልበል፣ እከሌ ክልልማ ይሄ ተሟልቶለታል፣ እከሌ ክልል። ለምሳሌ አሁን በእኛ ሀገር ፌዴራል አወቃቀር ካየህ ምንድን ነው የሆነው? ፌዴራል መንግስቱ በአብዛኛው decision making ላይ ያሉ ሰዎች የአንድ ክልል ብሔር ብሔረሰቦች ናቸው። I remember ጠቅላይ ሚኒስትሩ no, fairly ነው እንትን ስልጣንና ምናምን የተከፋፈል ነው ብሎ ratio ም ለማስቀመጥ፣ some numbers ለማስቀመጥ ሞክሯል። ከዚህ ብሔር ይሄን ያህል፣ ከዚህ ብሔር ይሄን ያህል ኦሮሞ ነው ያለው፣ ይሄን ያህል ሌላ ብሔር ነው ምናምን አይነት ማብራሪያ ሊሰጡ ሲሞክሩ አይቻለሁ። ግን simple እንትኖች ልንገርህ፣ የሆነ ሚኒስቴር መስሪያ ቤት ላይ አንድ ሚኒስቴር የሆነ ብሔር ስላስቀመጥክ the whole system የዛ ብሔር ጥቅም አራማጆች ናቸው ለማለት አትችልም። እታች grassroot level ላይ ያለ አይደለ፣ እዛ ጋር ያለው working force የማን ብሔር ብሔረሰብ ተዋጽኦ ይበልጣል ነው። ምክንያቱም ያ ነው ትልቁን ስራ የሚሰራው ለፌዴራሉ መንግስት። እሱ አሁን በብዙ ክልል ፌዴራል መንግስት ላይ ስትገባ like it or not የኦህዴድ ብልጽግና አባላት ወይም የእነሱ አጋፋሪዎች ይበዛሉ። ስልጣን ላይ ያሉት በብዛት እነሱ ናቸው። ያ ምን ያሳይሃል መሰለ፣ በክልል መንግስታት ላይ favor የሚደረግ አንድ state እንዳለ ይገባል። ከሌላው በተለየ favor የሚደረግ ክልል አለ። Like it or not ይሄ ሁሉም ሰው አሁን በሚዲያም ላይ አወራሁም አላወራሁም ሰው በየቤቱ የሚያውቀው ነገር ነው። እውነት ነው ይሄ ነገር። So አንድ ወይም ሁለት ቢበዛ ሶስት ክልሎች favor ይደረጋሉ። The rest አጫፋሪዎች ናቸው። ትዝ የሚል ከሆነ፣ I don't know፣ በመለስ ዜናዊ አስተዳድረው በነበረው የህወሓት መራሹ ኢህአዴግ ዘመን አብዛኛው እነዚህ ክልሎችን ድጋፍ ሰጪ አይነት ማዕረግ ሰጥቷቸው፣ ለምሳሌ እነ ሶማሌ ክልል ምናምን በኢህአዴግ ህልውና ላይ የመወሰን ስልጣንም መብትም አልነበራቸው። አሁን ምንድን አጋር ፓርቲ በሚል ተጨፍልቀው የተያዙ ክልሎች ነበሩ አጋር ሆነው። አሁን ምንድን ነው፣ no, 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 አጋር አይደላችሁም እናንተ፣ እንደ ማንኛውም የኢትዮጵያ ፖለቲካዊ ፓርቲ አንድ ነን ምናምን title ኡ ተሰጥቷቸዋል። ያንን አመራር ደግሞ handle የሚያደርጉ የተወሰኑ ግለሰቦች favor ተደርገው እዛ ቦታ ላይ ይቀመጣሉ። Practically ግን ህወሓት ያደርገው የነበረው አይነት የአስተዳደር ዘዬ ነው አሁንም ያለው። የሆኑ ክልሎች specially favor ይደረጋሉ፣ specially treat ይደረጋሉ፣ ሌሎች ደግሞ የበይ ተመልካች ይሆናሉ። ይሄ የታወቀ ነገር ነው። በትምህርት ዘርፍ፣ በመሰረተ ልማት ዘርፍ ጥሩ መንገድ የሚሰራላቸው ክልሎች አሉ። መንገድ፣ ተራ የአስፓልት መንገድ እንደናፈቃቸው for over 30 years የኖሩ ክልሎች አሉ። ትምህርት ቤቶች excess የሚገነባባቸው ቦታዎች አሉ። የነበራቸው ትምህርት ቤት damaged ሆኖ ደግሞ ያላቸው maintain ማድረግ ያልቻሉ ክልሎች አሉ። የጤና ኬላዎች ወዘተ እያልን የመሰረተ ልማት ጥያቄዎቻቸው ያልተመለሰላቸው ብዙ ክልሎች እንሰማለን፣ እናያለን። So እነዚህ ክልሎች
አሁን ጊዜ የተመረጠበት ምክንያት ምንድን ነው? እነዚህ ክልሎች ክልልነት ለመጠየቅ አብዛኞቹ አሁን አይደለ ለውጥ ከተባለ ጊዜ ጀምሮ ነው። የሲዳማ ማየት እንችላለን፣ የወላይታ ማየት እንችላለን። አሁን ደግሞ የጉራጌ ማየት እንችላለን። ሌሎችም።
አሁን ምንድን ነው መሰለህ፣ we are on the climax። አሁን ይሄ ብሔር ብሔረሰብ or ፌዴራሊዝም እንትን የሚፍረከረክበት እንትን ዘመን ላይ የደረስን ይመስለኛል። ለምን መሰለህ፣ it didn't work። 30 ዓመት አዩ ብዙዎች። አብይ ሲመጣ expect፣ የጠቅላይ ሚኒስትር አብይ መንግስት ሲመጣ ማለት ነው፣ expectation ነበረ። እስካሁን የነበረው ይሄ ሁሉ በደል ያልፋል ብሎ የሚጠብቅ ሰው አለ። So ግድ የለም፣ ሽግግር ጊዜ ላይ ነን፣ 3 ዓመት ስጡን አለ። 3 ዓመት ተሰጠ። The worst is coming። አሁን የምታየው ነገር ደግሞ እየባሰ ነው የመጣው። So አሁን ደግሞ የመንግስትን ስልጣንና አቋም ሙሉ በሙሉ ተቆጣጠርኩ፣ ህዝብ መርጦኛል ባለው ጊዜ እነዚህ የክልል መንግስታት ጥያቄዎች or የክልል ነዋሪዎች ጥያቄ እስካሁን በአግባቡ አልተመለሰም ነው። አሁንስ በዛ አይነት ነገር ነው። ለምን አሁን ተመረጠ ካልከኝ እንግዲህ ሲዳማና ወላይታ እንደዚህ ካረጉ እኛስ ምን ያቅተናል የሚል ደግሞ በሌላ እንትኖች ላይ ተፈጠረ ማለት ነው፣ የክልል ነዋሪዎች ላይ። አሁን የምታየው ነገር እሱ ነው። The rest እንግዲህ በአብዛኛው የአንድ ክልል ኢኮኖሚያዊ የበላይነት፣ ፖለቲካዊ የበላይነት፣ የማህበራዊ ኑሮ የበላይነት reflected ያው ኢህአዴግ ሲመጣ ይዞት የመጣው አፍራሽ እንትን ነው። አሁን የምናየው ነገር ሁልጊዜ በፊውዳሊዝም ተረት ተረት ኖርንና ድሮ በፊውዳሉ ስርዓት እንደዚህ ሲደረግ ነበር። በእነሱ ተረት ተረቶች የተመሰረተ የታሪክ ትርክቶች ይዘን መጣንና ከዛ በላይ መሄድ አልቻልንም። እኔ as a leader ከጠቅላይ ሚኒስትሩ ከሀገር መሪ expect የማደርገው ምንድን ነው? ህዝብ የሚያላዝነውን ነገር እየሰሙ አብሮ ማላዘን ሳይሆን ያንን መቆስቆስና መነካካት ሳይሆን የሚያስበውን ሀሳብ በቃ ይሄ ዘመን ያረጀና ያፈጀ ዘመን ነው ያሳለፍነው። አሁን አዲስ ዓለም ነው መገንባት ያለብን ስትል ምንድን ነው ፌዴራሊዝምን በብሔር ብሔረሰብ አዋቅረህ የትም አትደርስም። ቦስኒያ እና የባልካን state ኦችን አፍርሷል፣ አይተናል በአይናችን። አገሮች የሚገነጣጠሉት በአብዛኛው አይተህ እንደሆነ ፌዴራል system ኣቸው በ ethnic or religion ላይ base ካረገ ነው። That's it. So አሁን እነዚህ ክልሎች ጊዜው አሁን ነው፣ መጠየቅ ያለብን አሁን ነው ብለው ቢነሱ አይገርመኝም። እነ ሲዳማና ወላይታ ሲፈቀድላቸው አይተዋላ። ለምንድን ነው አሁን እኛ የማንጠይቀው እነሱ ከተፈቀደላቸው ነው? ግን መንግስት ምንድን ነው መማር ያለበት? የሲዳማና የወላይታ ክልል 30 ዓመት ፈጅቶባቸው አሁን ከተሳካላቸው why not we ከዛ ነገር ለምን አንማርም? እና አጠር ባለ ጊዜ ህዝብ የሚፈልገውን ነገር ለምንድን ነው deliver ማናደርገው ብሎ ቢያስቡ መርጣለሁ። ዞሮ ዞሮ ግን still እኔ የኢትዮጵያ ማንኛውም ክልል ራስን የመቻል ጥያቄ ሲያነሳ በንጹህ እንትን የህዝብ ጥያቄ ነው ብሎ ለመቀበል ይከብደኛል። የካድሬዎች እንትን አለበት፣ ሴራ አለበት፣ የፖለቲከኞች interest አለበት፣ የነጋዴዎች interest አለበት ምናምን። ይሄ የተራው ህዝብ ጥያቄ አይደለም። ተራ ህዝብ ምንድን ነው ሁልጊዜ የሚጠይቀው? በሰላም የመኖር፣ የኢኮኖሚ ተጠቃሚነት፣ የማህበራዊ ኑሮ ተጠቃሚነትና የመሰረተ ልማት መሟላት ነው የሚፈልገው። በቃ ህዝብ ከዚህ የተሻለ በሶሻሊዝም በለው በፌዴራሊዝም በለው በምንም አስተዳድረው ultimate goal ኡ የህዝብ ምንድን ነው? ሰላም ነው። Ultimate goal ኡ ኢኮኖሚያዊ ተጠቃሚነት ነው። Ultimate goal ኡ ማህበራዊ ፍትህ ነው። እነዚህ ነገሮች የተሟላለት ዜጋ ምንም አድርገህ ብታስተዳድረው ምንም ይሄ system ኡ አይጨንቀውም። ይሄ በዲሞክራሲ ነው ማስተዳድር ብትለውም በፌዴራል ነው ማስተዳድር አይጨንቀውም። እሱ part point ኡ ምንድን ነው? ፌዴራላዊ ዲሞክራሲም በለው ሶሻሊዝም በለው ህዝቡ ምንድን ነው የሚፈልገው የሚለውን ነገር እስከመለሰ ጊዜ ድረስ እንጂ ጥያቄው የሚቆም አይደለም። እኔ ከዘረኝነት ጋር በተያያዘ ብሔር ብሔረሰቦች mentality ጋር የተያያዘ ፌዴራሊዝም አይቆምም። የሆነ ክልል አሁን ጉራጌ ክልል ልሁን እያለ ነው። ስንት ብሔር ብሔረሰቦች ይዞ ነው ክልል ልሁን እያለ ያለ? ወደ አምስት አካባቢ ነው አይደለ? አራት ወይ አምስት። Then ምን ይሆናል መሰለህ? Okay በቃ ክልል ሁኑ ብለህ ብትፈቅድላቸው ከነዛ ክልል ውስጥ መሪው ማን ነው? የክልሉ ፕሬዚደንት የሚሆነው ማን ነው? ኦ የከሌ ብሔር ሆነ፣ በቃ እኛ ደግሞ እንገንጠል እዚህ እና even የመንግስት structure ውስጥ ወይም ደግሞ የስራ አስፈጻሚ ውስጥ የሚመደቡት ግለሰቦች ሌላ አጀንዳ ይዘው ይመጣሉ፣ የማይቀር ነው። ስለዚህ መፍትሄው ብሔር ብሔረሰብ በብሔር ብሔረሰብ እንትን ማለት እስከሆነ እኔ እርግጠኛ ሆኜ ነው የምነግርህ፣ ብልጽግና እድሜ ከሰጠው ኦሮሚያ በተለያዩ የክልል ጥያቄዎች እንደገና የምትናጥበት ጊዜ ቅርብ ነው። ምዕራብ ኦሮሚያ የራሴ አይነት system ፈልጋለሁ ይልሃል። ማዕከላዊ ኦሮሚያ ሌላ፣ ምስራቃዊ ኦሮሚያ ሌላ፣ ደቡባዊ ኦሮሚያ ሌላ ሌላ አይነት system ይፈልጋል። ለምን ስልጣን ላይ እንዳየነው ነው። ልክ የኦሮሞ ተወላጆች ስልጣን ሲይዙ የኦሮሞ ጥያቄ ህዝብ የሚፈታ ይመስለን ነበር አይደለ? ይዞ ግን ባሰ እንጂ አልተፈታም። ስለዚህ ብሔር ብሔረሰብ ወይ ዘር ላይ መሰረት ያደረገ የፖለቲካ system ምንም ይሁን ምንም failure ነው መጨረሻው።
በተለይ ደግሞ ከክልል ጥያቄ ጋር፣ በተለይ ደቡብ ክልል እየተነሳ ካለው የክልል ጥያቄ ጋር የመንግስት ምላሽ ነበረ። የመንግስት ምላሽ ምን ደቡብ ክልል ለሶስት ምናምን ክልሎችን መክፈል የራሱ ነገር፣ ለምሳሌ ወላይታ ክልል ጠይቀዋል። ወላይታ ግን ከሌሎች ጋር መንግስት አንድ ክልል ያደርገው እየወሰደ ያለው እንቅስቃሴ አለ። እስኪ ከፌዴራሊዝም ስርዓት አኳያ ምን ልክ ነው ወይ የሚለውን ነገር ቢታይ።
ኮታ ነበር አይደለ? መጀመሪያ ከመስፈርቶች አንዱ ይህን ያህል ህዝብ ያለው ክልል ነበር የሚባለው አይደል? ብሔር ብሔረሰብ ማለት ነው። ይህን ያህል አባላት ያሉት። ያው በህወሓት ዘመን እንደምታየው ትግራይን በብዙ የሚበልጡ ክልሎች ተጨፍልቀው አንድ ክልል ተደርገው ነበረ። ለምን? የመንግስት ፍላጎት ስለሆነ ነው። የህዝብ ፍላጎት ስለሆነ አይደለም። እነዚህ ሰዎች አይ ግድ የለም ተውን፣ እኛ አንድ ላይ መኖር እንችላለን ስላሉ አይደለም። መንግስት አይ ይሄ በቃ ነው በሚችለው ብሔር ከፋፈለና ደቡብ ጋር ሲመጣ በዙበት። አይ በቃ እነሱ አንድ ይሁኑ ተብሎ ተጨፈለቀ፣ አንድ ሆነ። ግን እነዛ ሰዎች ምን ይጠይቁ ነበር እንዴ? ለምንድን ነው ትግራይ እንደ ክልል declare ተደርጋ? ሌሎችም አሉ።
ሀረሪም ያነሳሉ። ምሳሌ በጣም ትንሽ ናቸው። የብሔረሰቡ ቁጥር በጣም አናሳ ነው። በመቶ ሺዎች የሚቆጠር ነው።
ግን እንደዛ ሆኖ ክልል ሆኗል። ስለዚህ እኛም የሚል ጥያቄዎች ነበሩ።
አሁን የመንግስት ስርዓቱን ነው የማወራ። እነዚህ ሰዎች ቅድም እንዳልኩ ነው፣ ደፍጥጠው አንድ ያደረጓቸው ሰዎች እያደረ ሌላ ጥያቄ ይዘው መጡ። አሁን በዚህ ይቆማል ብለህ ታስባለህ? አሁን የደቡብ የጉራጌ ክልል ጥያቄ በጉራጌ ብቻ የሚሆን፣ ነገ ደግሞ አንዱ ወይ ስልጤ ይነሳና እኔም ራሴን እችላለሁ እያለ ነው የሚሄደው። መቆሚያ የለው።
እንቅስቃሴም አለ።
አለ።
እንጂ የስልጤም አለ። Even ሌላውን ተውና፣ ደቡብ ክልል ተውና አማራ ክልልም የወሎ እንቅስቃሴዎች
ነው። አዎ፣ እኔ በዚህ ከቀጠልን እኮ ወደፊት አዲስ አበባን ራሱ እኮ የብሔር ብሔረሰቦች የኦሮሞ ተወላጆች እዚህ ጋር አዲስ አበባን ቦሌን እኛንን የምናስተዳድረው ሊሉ ይችላሉ። ወይም ደግሞ ጀሞን area አንዱ ስልጤው ተነስቶ ወይም ዓለም ባንክን area እኔ ነኝ የማስተዳድረው፣ ወደዛ እኮ መሄዳችን አይቀርም። በብሔር or በዘር የተመሰረተ political system ላይ የሆነ በብሔረሰብ አይገደብም። በሀገር ልጅነት ትመጣለህ፣ በመንደር ትመጣለህ፣ ከዛ ደግሞ ወደ family business ውስጥ ትገባለህ። የህወሓት ፖለቲከኞች ያንን ነው ያስተማሩን አይደለ? ትግራይ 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 ይሉሃል እንጂ የትግራይ political system ላይ ሁለትና ሶስት ብሔረሰብ የአክሱም ተወላጅ፣ የአድዋ ተወላጅ፣ የመቀሌ ተወላጅ እየተባለ ደግሞ ተሸንሽኗል እኮ። So non-stop ነው ይሄ ነገር። በአብዛኛው ይሄ አይነት mentality የተያዘው ካልተማረና ካልሰለጠነ ማህበረሰብ ጋር ነው። Unfortunately ያ ያልተማረና ያልሰለጠነ ማህበረሰብ ነው የኢትዮጵያን አሁን ፌዴራላዊ ስርዓት run እያደረገ ያለው። That's why አሁን ይሄ ሁሉ up and downs የምንሰማው፣ በየጊዜው ጭቅጭቅና ረብሻ የምንሰማው፣ አገር ወደ መፍረክረክ እየሄደች ያለችበት ሁኔታ ማለት ነው። I don't know ጥያቄን በትክክል መልሾ ከሆነ፣ ግን ዞሮ ዞሮ ምንድነው፣ ፌዴራሊዝም የሆነ ክልል ክልል ልሁን ስላለና ስለተፈቀደለት end of story አይደለም። ቢሆን ኖሮ ትግራይ እንዲህ አትሆንም ነበር። ትግራይ ዛሬ ራሷን ችላም ሰላም የላትም። ትግራዮች እኮ በራሳቸው መንገድ ሌላውን ኢትዮጵያዊ avoid አድርገናል ብለው በራሳቸው ተወላጅ በራሳቸው ቋንቋ ተናጋሪ ምናምን የያዙት system is not working። The most brutal የሆነ uncivilized የሆነ የ political system ነው ያላቸው። በመግደልና በመረሸን በማሰር ከሀገር በማባረር የተጠመደ የመንግስታዊ ስርዓት ነው ያላቸው። ራሳቸውን ስለቻሉ አዲስ ያመጡት የህዝብ ሰላም፣ ብልጽግና፣ ልማት ምናምን የሚባለው ነገር አልመጣም። So by itself አንድ ብሔር ብሔረሰብ የራሴን ክልል አስተዳድራለሁ ስላለ የተሻለ የአስተዳደር ዘዬ ያመጣል ብሎ ማሰብ ሞኝነት ነው።
ከዚህ ጋር ተያይዞ ለምን የሲዳማ ምሳሌ አናደርገውም? ሲዳማ ክልል እንደ ክልል ከሆነ በኋላ በተለይ በዚህ ዓመት ከሶስቴ በላይ በጀት እንደጠየቀ አይተናል። በተለይ ደግሞ የሲዳማ ክልልነት ሲያቀነቅኑ የነበሩ ሰዎች እንዴ ክልልነት እንደዚህ ነው እንዴ የሚል አይነት ጥያቄ እንደያዙ ያየን ነው። እና ይሄ ሌሎች ክልሎች ወይ ደግሞ ሌላ ክልልነት እንሁን ለሚሉ ሰዎች ጥያቄ አይሆንም፣ ምላሽ አይሆንም።
Typical የክልልን በብሔር ብሔረሰብ ላይ የሚመሰርቱ ሰዎች ትልቁ እንትናቸው ቅድም ብያለሁ፣ የህዝቡ ጥያቄ አይደለም። ብዙ ጊዜ የ political elite ኦች፣ የካድሬዎች፣ የ opportunist ኦች ጥያቄ ነው። ምንድነው የሚፈልጉት? ኢኮኖሚያዊ ተጠቃሚነታቸውን፣ የኢኮኖሚ ማህበራዊ እና ምናምን ጥቅማቸውን ለማስጠበቅ ያንን ብሔር ጭዳ ያደርጉታል እንጂ ያንን ብሔር ይጠቀሙታል እንጂ ያየነው ነገር ነው። ለምሳሌ ቅድም እንዳልኩ ነው፣ የትግራይ የ political ሀሳብ ለተራው ትግራይ ተወላጅ ጥቅም አምጥቷል ወይም ሰላም አምጥቷል ምናምን የለም የሚባል ነገር የለም። እንደውም የነሱ ጥቅምን የሚጎዳ or ጥቅማቸውን የማያስከብር ነገር ከሆነ ህዝባቸውን ጭዳ ያደርጉታል። ያው እንዳየኸው ነው። ለጦርነት አውጥተው ማግደውታል ህዝቡን። ሰላማዊ ኑሮ ተዛብቷል። ትምህርትና መሰረተ ልማቶች ተቋርጠዋል። የገንዘብ ነክ አገልግሎቶች ተቋርጠዋል። ቴሌኮሙኒኬሽን መብራት ተቋርጧል። ይህ ሁሉ የሆነው ምንድን ነው? በትግራይ ህዝብ ስም የሚነግዱት ጥቂቶቹ economical empire ገንብተዋል። Not only ኢትዮጵያ ውስጥ እንዳይመስል እንዴ፣ መካከለኛው ምስራቅ ውስጥ አሜሪካ ድረስ ተሻግረው አውሮፓ፣ ሩቅ ምስራቅ ድረስ ሄደው በትግራይ ህዝብ ስም ከየትም ያጋበሱትን ሀብት ሰብስበው ይዘው ወጥተዋል። Still የትግራይ ህዝብ መከራውን እየበላ ያለበት ሁኔታ ነው የምናየው። ልክ እንደዚሁ የትም ሀገር ሂድ። እኔ አሁን የኦሮሞ ህዝብ በኦሮሞ ፖለቲከኞች እንቅስቃሴ የኦሮሞ ህዝብ ተጠቃሚ ይሆናል ብለህ ብታስብ ሞኝነት ነው፣ አይሆንም። Matter of time። እንግዲህ ኢህአዴግን or ህወሓት ይመራው የነበረውን ኢህአዴግ understand ለማድረግ 20ና 30 ዓመት ፈጀብን አይደል? አሁን ግን already የነቃ ህዝብ ነው ያለው። ይህንን አሁን የምናየውን ነገር ለማየት እና ለማገናዘብ ብዙ energy አይጠይቅም። በቀላሉ የምትረዳው ነገር ነው።
እሱ ወደ ሌላ ጥያቄ እና የክልልነት ጥያቄ አልተመለስም በሚል ስለሚነሱ የሰላምና የደህንነት ስጋቶች ምን ማለት እንችላለን? በተለይ ከነዚህ ከክልል ጥያቄ ጋር መጠየቅ ጋር አያይዘን ብናየው።
በኢትዮጵያ አሁን ቅድም ያልኩ ነገር ነው። ፌዴራል መንግስቱ አንዳንድ ቦታዎች ላይ ከክልል መንግስታት ያነሰ አቅም ነው ያለው። አንዳንድ ቦታዎች ላይ ደግሞ ከክልል መንግስታት የሚበልጥ አቅም አለው። Deliberately ደግሞ እንደ እውነቱን ለመናገር ታሪካዊ እንትኖች ለፖለቲካ ስልጣን fight የሚያደርጉት በኢትዮጵያ ታሪክ አይተህ እንደሆነ የትግራይ ፖለቲከኞች፣ የአማራ ፖለቲከኞች እና የኦሮሞ ፖለቲከኞች ናቸው። ከሶስቱ ውጭ ለስልጣን ያን ያህል መከራውን የሚበላ ሌላ ብሔር ብሔረሰብ አጋጥሞኝ አያውቅም በታሪክ አጋጣሚ። So ከክልል ጥያቄ ጋር በተያያዘ የሚነሱ ግጭቶች ካልከኝ የት አካባቢ ነው በአብዛኛው ሲሆን የምታየው? ደካማ የሚባሉት state ነው። አሁን ለምሳሌ አማራ ክልል ውስጥ ክልል እንሁን እንገንጠል የሚል ጥያቄ አትሰማም አይደል? ለምሳሌ ጎጃም ተነስቶ እገነጥላለሁ፣ ጎንደር ተነስቶ እገነጥላለሁ፣ ወሎ ተነስቶ አማራ አልሆንም ሲል አትሰማም። አማራ ክልል ውስጥ unified የሆነ መዋቅሩም አይፈቅድላቸውም ነው።
የወሎ ጥያቄ እየተነሳ ነው።
አሁን እየተነሳ
ነው ብዬ ነው። በተለይ አሁን ወሎዎችም ክልሉን የሚል ጥያቄዎች እያነሱ ስለሆነ አብረን እንታዩ ስለፈለኩ።
ለምንድን ነው አሁን ወሎ ውስጥ ክልል እንሁን አይነት ጥያቄ የሚነሳው? የአማራው ክልላዊ መንግስት በደንብ protect አላረገንም የሚል sentiment ተፈጥሯል ወሎ ውስጥ። እንግዲህ ወሎ ለአፋር አማራ ነው፣ ለአማራው ደግሞ ምናልባትም ደግሞ በቂ አማራ አይደለም ወይም አይገባኝም። ትግራይ በዛ በኩል ነው አይደለ? Almost አዲስ አበባ ልትደርስ የነበረው የትግራይ እንትኖች በዛ ጊዜ በደል እንደ አማራ አልተቆጠርንም አይነት sentiment እንትን እያደረጉ ነው፣ እያቀነቀኑ ነው። ግን አሁን ክልሎች ክልል የመሆን ጥያቄያቸውን በኃይል ለማስፈታት የሚሞክሩበትን አካሄድ ካየ የፌዴራል መንግስቱን አቅም የሚፈትኑበትን mentality ነው። አሁን ለምሳሌ ፌዴራል መንግስቱ ከክልል መንግስት ጋር ተረዳድቶ መምታት የሚችለው area አለ። Totally ከቁጥጥር ያፈነገጡ area ዎች አሉ። ቤኒሻንጉል ምናምን ብትሄድ አሁን more መንግስት በመደራደር መንገድ ነው ከቤኒሻንጉል እንትን ጋር የሚሆነው። ለምን? Easily ከውጭ የጦር መሳሪያ የሚያገኙና ያንን ከተማ ማመስ የሚችሉ አማጺዎች፣ እንደውም የውጭ ጣልቃ ገቦች በቀላሉ የሚመጣበት area ነው። So እዛ አካባቢ ያለውን ነገር በእርቅ፣ በሽምግልና፣ በምናምን ማስተዳደር ይፈልጋል። Whereas እዚህ ጉራጌ ካየ በሌሎች ብሔር ብሔረሰቦች የተከበበ ቦታ ነው። ምንም ከ international እንትን የሌለው ሰው የሆነ ጥያቄ democratically ይጠይቃል። መንግስት ካልፈለገ ይጨፈልቀዋል። ምንም ችግር የለም። እና ብዙ ጊዜ እነዚህ ደህንነቶች or የግጭት መንስኤዎች የሚሆኑት የክልል ጥያቄዎች የጠያቂው ክልል አቅም እየታየ ነው የሚመለሰው። It's not like ዲሞክራሲ እዚህ ክልል apply ያደረግነውን democratical system or አሰራር እዚህ የምናደርገው በሚል መንግስት ቅንነት በተሞላበት መንገድ አይደለም handle እያደረጋቸው ያለው። ለመንግስታዊ አስተዳደር የሚመች አካሄድ የሚመስለውን ነገር ሁሉ በጸብም ይሁን በጉልበትም በኃይልም ወይም ደግሞ በሽምግልናና በእርቅ እያሳበበ ያደርጋቸዋል እንደየሁኔታዎች ማለት ነው። ወጥ የሆነ ስታንዳርድ ያለው የመንግስት approach አታይ።
Okay፣ በተለይ ደግሞ እስካሁን ስናወራቸው የነበሩ ዋና ዋና ነገሮች ካየናቸው ምላሻቸው የፖለቲካና በተለይ ፌዴራል ስርዓቱን በልክ መንገድ አለማውረድ ነው እያየን ያለውና ወይ ደግሞ የፖለቲካ ብቃት አስፈላጊ መሆኑ እያየን ነው። ስለዚህ የፖለቲካ መሪዎቻችን ብቁ አይደሉም ማለት ነው አይደለ?
Definitely። ምንም አንድ ሀገር ሰላም ካጣች፣ በጣም notice ማድረግ ያለብህ ነገር ነው። አንድ ሀገር ማህበራዊ ፍትህ ከሌለባት፣ ማህበራዊ ፍትህ ከሌለ ምን አለ? ማህበራዊ ነውጥ አለ አይደል? ማህበራዊ አሻፈረኝ ባይነት። አሁን የክልል ጥያቄዎች እኮ ከምን ጋር የተያያዙ ነው? ከፍትህ ጋር የተያያዘ ጥያቄ ነው አይደል? ክልል እንሁን አይነት ጥያቄ ማንም ይበለው ማንም እስካሁን በነበረው አስተዳደር ስላልተመቸን የራሳችን አስተዳደር እንፈልጋለን ነው ጥያቄው። ለምን እንደዛ ጠየቁ ካልከኝ የጥያቄው source ጋር መሄድ ነው ቀላሉ ዘዴ። ችግሩን የፈጠረው ነገር ምንድን ነው ብለህ ወደታች ወርደህ ስታየው እና ችግሩን really ስታውቀው የመፍትሄው ግማሽ መንገድ ድረስ ሄደሃል ማለት ነው። So ማህበራዊ ኢፍትሐዊነት በሰፈነበት area በሙሉ ማህበራዊ ጋጠወጥነቶችን ታያለህ። እነዚህ ነገሮች ካየህ ምን አለ ማለት ነው? የፖለቲካ ልሂቃኖች capacity የላቸውም ማለት ነው። የእውቀትም በለው የልምድም በለው የፖለቲካ ግንዛቤም በለው እውቀቱም ልምዱም የላቸውም ማለት ነው። እና በምንድን ነው ኢትዮጵያ ውስጥ እኮ በታሪክ የምናውቀው ነገር ነው። ኢትዮጵያ ውስጥ ማን ነው በእውቀቱ፣ በልምዱ፣ በስራው የመንግስት ስልጣን ሲይዝ ያየው ማን ነው? ማንም የለም። ጠቅላይ ሚኒስትር አብይ በእውቀት በልምድ በምናምን አይደለም ጠቅላይ ሚኒስትር የሆኑት። ኦህዴድ የሚባል እንትን አላቸው፣ backbone አላቸው፣ ደግፎ ወደ ስልጣን ያመጣቸው። ጠቅላይ ሚኒስትር ለምሳሌ ኦህዴድ ባይሆኑ ኖሮ ለመንግስት ስልጣንነት ይበቁ ነበር? በግል የፖለቲካ ፓርቲዎች discourse ሰብስበው ምረጡኝ ዘመቻ አድርገው በኢኮኖሚ እንዲህ አደርጋለሁ፣ በትምህርት እንዲህ አደርጋለሁ፣ በጤና እንዲህ አደርጋለሁ፣ በመሰረተ ልማት ይህንን እወጣለሁ ብለው ተከራክረው ቢሆን የሚመጡት የሀገር መሪ መሆን ይችሉ ነበር? አይችሉም። ኢትዮጵያ ውስጥ በጉልበት እንጂ በህዝብ ይሁንታ አገር መሪ የሆነ ሰው የለም። ስርዓቱም አይፈቅድም። አገር መሪ ከሆንክ በኋላ ምንድነው የህዝብ ይሁንታ አለኝ ለማስባል safety net የመሳሰሉትን የመንግስት የመረዳጃ እንትኖችን ምንድን ነው ታንኩም ባንኩም እንደሚባለው ነው። በዘልማድ የያዘ ሰው ህዝብ ይወደኛል ብሎ ለማውራት ምንም ቀላል ነው። ቴሌቪዥኑም ያንተ ነው፣ ሚዲያውም ያንተ ነው። Whatever ይሄ personality cult መገንባት በምትፈልግበት መንገድ ራስን ትገነባና ህዝብ ይወደኛል ማለት ትችላለህ እንጂ ህዝብ የሚወደው መንግስት፣ ህዝብ የሚመርጠው መንግስት መንገድ አይዘጋም። ሲጀምር እንግዲህ አንዴ ጠቅላይ ሚኒስትሩ ከቤተ መንግስት ኤርፖርት እስኪደርሱ መንገድ ተዘግቶ ምናምን ግራና ቀኝ ምናምን አይደል? የሆነ ስርዓት ተመልከት። እኔ አሁን መንገድ በመዝጋት እንትን ከርዕስህ እንዳልወጣ እንጂ መስቀል ስኩዌር አሁን ስንቴ ተዘጋ? ይሄ መንግስት የለውጥ መንግስት የሚባለው ከመጣ ጀምሮ በዚህ ጋር ማለፍ አትችሉም፣ በዚህ ጋር ማለፍ አትችሉም የሚባለው ነገር፣ ህዝብ የሚመርጠው መንግስት፣ ህዝብ የሚፈልገው መንግስት፣ በጡጫና በጉልበት የማይመጣ መንግስት ይህን ያህል ለ security የሚጨነቅ መንግስት መሆን የለበትም። I don't know አጋጥሞ ሆር ሰምተህ ምናምን ከሆነ ብዙ የአውሮፓ መንግስታት ሀገር መሪዎች በህዝብ ትራንስፖርት system ነው የሚሄዱት። ከህዝብ የሚሄድበት library ዎች እየገቡ መጽሐፍ ያነባሉ። They don't mind። ይሄ እኔ target እደረጋለሁ እፈለጋለሁ ምናምን የሚለው ነገር አያማቸውም። እዚህ ሀገር ሁልጊዜ በጡጫ ወይ በጉልበት ስልጣን ይወጣሉ። በእውቀት በልምድ በምናምን አይደለም። እነዚህ ሰዎች የሚያራምዷቸው የፖለቲካ አካሄዶች ደግሞ ህዝብ መሀል ምን ይፈጥራሉ? Division ይፈጥራሉ፣ ረብሻ ይፈጥራሉ፣ ምናምን ይፈጥራሉ። So unfortunately ኢትዮጵያ ሃይማኖቱንም በሚመሩ ቡድኖች፣ ፖለቲካውንም በሚመሩ ቡድኖች፣ ሌሎች ማህበራዊ ኑሮዎችንም በሚመሩ ቡድኖች አልታደልንም ብዬ ነው ማምነው። ብዙዎቹ በጉልበትና በ favor ነው እዛ ቦታ ላይ የሚደርሱት። ከደረሱ በኋላ ምን ማድረግ እንዳለባቸው የሚያውቁ አይመስለኝም። እና መሰረታዊ እንትን የፖለቲከኞቻችን አቅም ማጣት፣ አቅም ማጣት ደግሞ ምልህ ከእውቀት ጋር የተያያዘ አቅም ማጣት ነው በአብዛኛው ይችን ሀገር mess ውስጥ ይዟት የሚገባው ብዬ ማምነው።
Okay፣ ከዚህ ጋር ተያይዞ የክልልነት ጥያቄ ለአንድና ለመጨረሻ ጊዜ አሁን መፈጸም አለበት የሚሉ ሰዎች አሉ። ይህ ማድረግ ይቻላል ወይ?
አይቻልም።
ለምሳሌ እንደ ተሞክሮ ናይጄሪያን ካየናት ከሶስት ክልልነት ተነስታ አሁን already ከ80 በላይ ክልሎች እንዳላት እናውቃለንና እስቲ ከዚህ ጋር።
በእኛ አገር እንትን የክልል ጥያቄ መጨረሻ የለውም፣ የሚያበቃም አይመስለኝም። ዝም ብዬ ሳየው የክልልነት ጥያቄ እኔ አሁን ከምን ቢጀመር ደስ ይለኝ ነበር። የክልልነት ጥያቄ ከመድረሳችን በፊት ህገ መንግስታዊ revision ቢጀመር፣ ህገ መንግስቱ revise መደረግ ይችላል ወይ? ህዝብ የሚፈልገው ነገር ነው ወይ ህገ መንግስቱ? ህገ መንግስቱ as a whole ስልህ እያንዳንዱ አንቀጽ በአንቀጽ እየታየ የህዝባችን ፍላጎት ነው ወይ ከሚለው ቢጀመር፣ ህገ መንግስትህን በአብላጫ ድምፅ እስካጸደቅከው ጊዜ ድረስ ህዝቡ ለህገ መንግስት ወይም ለህግ የመገዛት እድሉ ሰፊ ነው። አሁን ምንድነው የሆነው? ሶስትና አራት የፖለቲካ ፓርቲዎች ተሰብስበው ህገ መንግስቱን ጻፉና የህዝብ ፍላጎት ነው ብሎ አጸደቁት። እያደር ሲያይ ህዝቡ ደስተኛ አይደለም በህገ መንግስቱ፣ በአብዛኛው ደስተኛ አይደለም። በአብዛኛው ስልህ 100 ምናምን አንቀጾች አሉት። በጣም እርጉም የሆኑት ሶስትና አራት ወይም አምስት ቢደርሱ ነው ቢበዛ። እነሱ አንቀጾች ናቸው ረባሽ የሚባሉት አንቀጾች። ለምሳሌ የኢትዮጵያ ህገ መንግስት ዜጎችን እንደ ግለሰብ ከሚያይ ይልቅ ብሔር ብሔረሰቦች ብሎ ይጨፈልቃል። ከባድ ከዛ በኋላ ያለውን ነገር ሁሉ ባታነበው ነው የሚሻለው። ምክንያቱም everything depends on preamble ኡን ካየኸው እኛ የኢትዮጵያ ህዝቦች ብሔሮችና ብሔረሰቦች እያለ የሚጀምረው ዜጎች ወይም individuals ን accountable ወይም ባለመብት ሲያደርግ አታይም። ከዛ የጀምርና እንግዲህ እና አንቀጽ 39 እና አንቀጽ 47 ወዘተ ስታይ wrong ነገር እንዳላቸው ይገባሃል፣ ትክክል እንዳልሆኑ። So ምንድነው የኢትዮጵያ መንግስት መጀመሪያ ማድረግ ያለበት? አንቀጽ በአንቀጽ የኢትዮጵያን ህገ መንግስት የኢትዮጵያ ህዝብ ያምንበታል ወይ፣ ይደግፈዋል ወይ ከሚለው ቢጀምር፣ ከዛ የክልል ጥያቄ በጣም ቀላል ነገር ነው የሚሆነው። ህገ መንግስቱ የሚፈቅድልን ታደርጋለህ፣ የማይፈቅድልህ አሁን ምንድን ነው የሆነው? ህዝቡ የማይፈልገው ነገር ተጭኖበታል። በየጊዜው በየቦታዋ ስትተነፍስ የምታያት frustration or ይሄ የረብሻና የምናምን እንትን መነሻው ምንድን ነው? ህገ መንግስቱ fair አይደለም ለአብዛኛው ኢትዮጵያዊ። ለጥቂት የብሔር ብሔረሰብ ፖለቲካ አቀንቃኞች ህገ መንግስቱ ጥሩ ነው። That's why በሬሳችን ላይ ነው አንቀይረው ምናምን ነገር ሲባል የምትሰማው። ህዝቡ ይፈልገዋል ወይ ነው። መንግስት ቅን ከሆነ ማድረግ ያለበት ግን I think ቅንነት ቦታ ያለው አይመስለኝም በኢትዮጵያ ፖለቲካ ላይ። አሁን አሁን ቅንነት የሚባለው ነገር ራሱ wrong ትርጉም ነው ያለው። የመጨረሻው ደረጃ ላይ ደርሷል ወይ፣ ማብቂያው ደርሷል ወይ? አይበቃም። የብሔር ብሔረሰቦች ፖለቲካ እስካለ ጊዜ ድረስ የክልል ጥያቄ በኢትዮጵያ ውስጥ መጨረሻ የለውም፣ መጨረሻ አይኖረውም።
እንደ መጨረሻ ለማጠቃለያ ርዕስ ጥያቄ ላድርገውና ከዚህ ጋር ተያይዞ የሀገራዊ ምክክር ሚናን አስቀምጠን እንለፍ። እንደመደምደሚያ እናድርገው። ምክክሩ ለዴሞክራሲያዊና ለተሻለ የሀገር አመራር ያለው ሚና ምንድን ነው?
ሀገራዊ ምክክሩ ለምሳሌ ቅድም እንዳልኩ constitution ኑን revise የማድረግ ፍላጎት አለው ወይ ህዝቡ ከሚለው መሰረታዊ ጥያቄ ካልጀመረ በስተቀር ሌላው ተረት ተረት ነው። ህገ መንግስቱን ወይም ደግሞ የፖለቲካዊ ጥያቄዎችን የመመለስ ፈቃደኝነቱ ካለ ሌሎች ተከታዮች ናቸው። ለምሳሌ በፖለቲካዊ ጥያቄ ውስጥ ምን አይነት ጥያቄ ሊመለስልህ ይችላል? የክልል ጥያቄዎች ይመለስልሃል። ኢኮኖሚያዊ ተጠቃሚነት፣ ማህበራዊ ተጠቃሚነት ወይም ደግሞ ማህበራዊ ፍትህ የሚባለው ነገር መስመር እየያዘ ይመጣል። ከየት ነው መጀመር ያለበት? ከህገ መንግስቱ ነው። ግን ሀገራዊ ምክክር ምናምን ይሄ ዝም ብሎ መንግስት ጊዜ ለመግዣ አይነት የሚጠቀምበት፣ ቅድም ያልኩ ቅንነት የሌለበት አመለካከት ከሆነ ልፋት ነው ብዬ ነው የማምነው። እና ሀገራዊ ምክክር ህገ መንግስቱን ከመከለስ ወይም ህገ መንግስቱ ላይ ጥያቄዎች ከማንሳት ከጀመረ ሊሳካለት ይችላል ብዬ አምናለሁ። አለበለዚያ ግን ልፋት ነው።
አቶ ንጉሴ ብርሃኑ፣ ስለነበረን ደስ የሚል ቆይታ እጅግ አድርገን በእኔና በተመልካቾች ስም እናመሰግናለን።
አመሰግናለሁ።
ሰላም ውድ የራስ ሚዲያ ተመልካቾች፣ ይህ የራስ ሚዲያ ነው። ለዛሬ የነበረን ቆይታ ይህን ይመስል ነበረ። አቶ ንጉሴ ብርሃኑ ጋር ያደረግነው ቆይታ ይህን ይመስል ነበረ። በቀጣይ በሌላ ፕሮግራም እስከምንገናኝ ድረስ ቸር ሰንብቱ። ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ ዘንድ ጥሪያችን እናስተላልፋለን።